ይህንን እዩት። መጀመሪያ ላይ የተቀመጠው ስልክ ቁጥር ነው፣ ኢሜይል ነው፣ አድራሻ ነው። CV ላይ ያገኘነው። በጣም በተለያየ ጊዜ ለተለያዩ የስራ ድርሻዎች የስራ ማስታወቂያዎች እናወጣለን። Countless የሚባሉ CV ዎች ይደርሱናል። የስራ ማመልከቻ ደብዳቤ ወይም ደግሞ application letter ኦችም ይደርሱናል። በጣም ደካማ የምንላቸውን CV ዎች አይተን እናውቃለን። በጣም የደከሙ የምንላቸውን ደግሞ application letter ኦችም አይተን እናውቃለን። ነገር ግን ይሄኛውን ሳየው ዝም ብዬ ማለፍ አልፈለግኩም። እንግዲህ እንደምትመለከቱት ስልክ ቁጥሩ ቦታ 123456789 0 ተብሎ ነው የተቀመጠው። ኢሜይሉም የአመልካቿ ወይም ደግሞ የአመልካቹ ኢሜይል አይደለም። የስራ አድራሻውም እንደምታዩት የኢትዮጵያ ውስጥ የሚገኝ አይነት የስራ አድራሻ አይደለም፣ ወይም ደግሞ የመኖሪያ አድራሻም አይደለም። ነገር ግን ትክክለኛ እኛ ሰሞኑን ባወጣነው የስራ ማስታወቂያ ላይ የደረሰን CV ላይ ያገኘነው። ለዚህ ሰው ወይም ደግሞ ለዚች ሰው ለማወቅም እንደው በዛውም research ለማድረግ ምናልባት ተሳስታም ከሆነ የላከችው በሚል የስራ ቃለ መጠየቅ ለማድረግ ደውለንላት ነበረ። ነገር ግን ያለችን ወይንም ደግሞ ያለን በጣም ብዙ ቦታ ይሄንን CV ስላስገባሁት ከየት መስሪያ ቤት እንደሆናችሁ አልገባኝም፣ ለምን የስራ ድርሻም እንደሆነ አልገባኝም፣ እባካችሁ አስታውሱኝ ነበር ያለችው ወይንም ደግሞ ያለው። ስለዚህ በዚህ ዓመት ለተመረቃችሁ፣ በየትኛውም department ከየትኛውም የትምህርት ተቋም ለወጣችሁ ለተመረቃችሁ ልጆች እንዲሁም ለስራ ዝግጁ የሆናችሁ እንዴት አድርጋችሁ የተሻለ CV ማዘጋጀት ትችላላችሁ፣ እንዴትስ የተሻለ የስራ ማመልከቻ ደብዳቤ ማስገባት ወይም ደግሞ ማዘጋጀት ትችላላችሁ በሚለው ዙሪያ እና ቀጣሪዎቻችሁ ከእናንተ ምን ይፈልጋሉ፣ በምን አይነት position ከሆነ እንዴት ነገሮችን figure out አድርጋችሁ በራሳችሁ the best way possible ጥሩ candidate መሆን ትችላላችሁ በሚለው ዙሪያ እና አጠቃላይ job hunting ን በተመለከተ የአሁኑ ቅዳሜ ያዘጋጀነው ነፃ webinar አለ። ከቀኑ 10 ሰዓት ላይ ነው። webinar.wabiskills.com ን ተጠቅማችሁ ነው apply የምታደርጉት ወይም ደግሞ ዋቢ ስኪልስ የሚለውን ቴሌግራም channel join አድርጉ። Link ኡን እዛ ላይ post እናደርገዋለን። በጣም ለረጅም ጊዜ የስራ ማስታወቂያ ላይ ወይንም ደግሞ አጠቃላይ ከሰው ሀብት አስተዳደር እና ከስራ መቅጠር ጋር ልምድ ያላቸውን ሙያተኞች እንግዳ አድርገን ጋብዘንላችኋል። Thank you.